ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ቅድሚያም ሰበር መረጃ አለ።
አርበኛ ዘመነ ካሴ አንድ ግዙፍ አማራዊ ድርጅት እንዲፈጠር ጥሪ አቀረበ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተባብሶ ቀጥሏል። በጎጃም፣ ሸዋና ጎንደር የተለያዩ አካባቢዎች በቀጠለው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት ውጊያ ተደርጓል። በዝርዝር እናየዋለን። የሱዳን አዲሱ ጠቅላይ ሚኒስትር ወደ ካይሮ ማቅናታቸው ሰምቷል። ካይሮ የሱዳን ጠቅላይ ሚኒስትር ከተቀበለች በኋላ ባወጣችው መግለጫ ከሱዳን ጋርም ሆነ ከኢትዮጵያ ጋር ጥቅሟን ለማስከበር ከሱዳን ጋር በጋራ ለመስራት እንደምትጥር ይፋ አድርጋለች። በዝርዝር እናያለን። የእስራኤል የጸጥታ ካቢኔ የኔታንያሁን የጋዛ ከተማ ወረራን እቅድ አጸደቀ። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁን የጋዛ ከተማ ወረራ እቅድ ማጽደቁ በመላው ዓለም አነጋጋሪ ሆኗል። ተመልካቾቻችን አብራችሁ እንድትቆዩ ግብዣችን ነው። እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የአብይ አህመድ ብልጽግና ፓርቲ ጠላቶቻችንና ተላላኪዎች ያላቸውን ኃይሎች ከመንገዳችን ለማስቀረት የመጨረሻ ሙከራ ማድረግ ላይ ይገኛሉ ሲል ከሰሰ። ስብሰባ ላይ ሰነበትኩ ያለው የብልጽግና ፓርቲ ምክር ቤት ዛሬ ባወጣው መግለጫ የጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን ከሚጠበቅብን በላይ ለማከናወን እኛ አመራሮቹ ቆርጠን ተነስተናል፣ አርበኛም ሆነናል፣ በቢሮም በግንባርም እንገኛለን ብሏል። ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ስብሰባ ላይ በመቀመጥ በዓለማዊ፣ አህጉራዊና ቀጠናዊ እንዲሁም ሀገራዊ ጉዳዮች ላይ በዝርዝር መወያየቱን እወቁልኝ ያለው የአብይ አህመድ ብልጽግና ፓርቲ ኢትዮጵያ ያለ ጥርጥር እያንሰራራች ነው ሲል የተለመደ አድገናል፣ ተመንድገናል ፕሮፓጋንዳውን አስተጋብቷል። አሁን ዓለም የሚመሰክረው ነው፣ ሚሊዮኖች ማደጋችንና ማንሰራራታችን ያያሉ ሲል አብይ አህመድ በዛሬው መግለጫ አስታውቋል። ሆኖም ግን ይህን እድገት ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም ያለው የፓርቲው መግለጫ እነዚህ አካላት ኢትዮጵያን ከመንገዷ ለማስቀረት የመጨረሻ ሙከራ ማድረግ ላይ ይገኛሉ ሲል ከሷል። ጠላቶቻችን ስድስት ስልቶችን ለመጠቀም እንደተነሱ ገምግመናል ያለው የአብይ አህመድ ብልጽግና ፓርቲ እነዚህ ለግድያ የሚፈላለጉ ኃይሎች በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገም፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥር መስራት ናቸው ሲል ዘርዝሯል። ብልጽግና እነዚህም በሙሉ ያቀረባቸው የራሱ ችግር ናቸው ተብሎ በሌሎች ኃይሎች የሚጠቀሱ ሲሆን እነዚህም በሙሉ የፈጠሩብኝ እኔን ከመንገዴ ለማሰናከል አርበኛነቴንም ለማሳጣት ነው ብሏል። ይህ የጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን በቃልም በተግባርም ዝግጁ መሆን እንዳለብን ተገንዝበናል የሚለው የብልጽግና መግለጫ ለስድስት የጠላቶቻችን ስልቶች እኛ ሰባት ጉዳዮችን ከሚጠብቀን በላይ ለማከናወን ቆርጠን ተነስተናል ብሏል። በዚህም የተጠናከረ የህግ ማስከበር ስራችን ይቀጥላል። በአማራ ክልልና ሌሎች አካባቢዎች የተከፈተው ጦርነትም እንደሚቀጥል በግልጽ አስቀምጧል። ብልጽግና በየተቋማት ተመድበው የዲሲፕሊን ጉድለት፣ ሙስናና አስተዳደር በደል የሚያደርሱ የስራ መሪዎችና አገልጋዮች ላይ እርምጃ እንደሚወስድም ዝቷል። ከዚህ በፊት ሙስና ብሔራዊ አደጋ ሆኗል በሚል ራሱን ዋና ዋና ሙሰኞችን የያዘ ኮሚቴ አዋቅሮ የዘነጋው ብልጽግና አሁን ላይ ድጋሚን አጀንዳ አንስቷል። የጠላቶቻችን ፈተናና ሴራ እንመክታለን፣ የኢትዮጵያን ብልጽግና በሁሉም መስክ እንዲሳካ ከወትሮ በበለጠ እንተጋለን የሚለው የብልጽግና መግለጫ ጉዟችን እንቅፋት የሚሆኑትን ሰርጎ ገቦችና ባንዳዎችን መነጥራለን ሲል አስታውቋል። በሌላ በኩል ከጥቂት ዓመታት በፊት በሰሜን የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል ያለው ብልጽግና ወታደራዊ ድላችን በፕሪቶሪያ ሰላም ስምምነት ተቋጭቷል ሲል፣ ሆኖም የተራዘመ ጦርነት ይፈልጉ ነበር ያላቸውን አካላት በስምምነቱ ምኞታቸው የተጨናገፈበት ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ማለት ህወሓትን በተዘዋዋሪ ከሷል። እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስት ኃይልና የህዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥሏል ማለት በቀጠናው ያሉ እንደ ኤርትራ ያሉ ሀገራትን ጭምር ውስጥ ለውስጥ ክሱን አሰምቶባቸዋል። በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነትም ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም ሲል ብልጽግና በመግለጫው የከሰሰው። በአባይ ወንዝ ላይ ተገቢውን ህጋዊና ተግባር በማከናወን በቀጠናው ጂኦፖለቲካዊ ስትራቴጂ ቁመናችን ለውጠናል የሚለው የብልጽግና መግለጫ የባህር በር የማግኘት ተፈጥሯዊ ታሪካችን መብታችንና ዓለም አቀፍ አጀንዳ አድርገነዋል። በዚህም በቀይ ባህር የነበረን ጂኦፖለቲካዊ ስትራቴጂ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ብሏል። ብልጽግና የህዝቡ ጥያቄ ምንድነው? ችግሮቻችንስ ምንድናቸው? እስካሁን አቅደን ያላሳካናቸው ምንድነው የሚለውን ግን በህዝቡ ዘንድ ይፋ አላደረገም። ከዚህም አልፎ በቢሮም ሆነ በስራ ቦታ እንዲሁም በግንባርም ጭምር አርበኛ ነን ሲሉ አመራሮች ቃላቸውን አድሰዋል ማለት ለጦርነት መዘጋጀቱን በገደምዳሜ ይፋ አድርጓል።
የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከእንግዲህ አንከበብም አሉ። በአፋር ያሉ የትግራይ ታጣቂዎች የስምረት ፓርቲ ታጣቂዎች ሲሉ የጠሩት ሊቀመንበሩ የሚደግፋቸውም የፌዴራል መንግስት ነው ሲሉ ከሰዋል። የፌዴራል መንግስቱ ታጣቂ ከመደገፍ በተጨማሪ ተፈናቃዮች እንዳይመለሱና የፕሪቶሪያ ስምምነት እንዳይፈጸም አድርጓል ሲሉም ከሰዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስት ታጣቂዎችን እየደገፈ ነው በማለት የከሰሱ ሲሆን በአፋርና በሌሎች አካባቢዎች ያሉ የትግራይ ታጣቂዎችን የፌዴራል መንግስቱ እያስታጠቀና እየደገፈ ነው ሲሉ ተደምጠዋል። በተለይም በአፋር በወዲን ጦርና ኃይሎች ይመራሉ የተባሉ ታጣቂ ኃይሎችን የስምረት ታጣቂ ኃይሎች ሲሉ የጠሩት ሊቀመንበሩ በፌዴራል መንግስት የሚታገዝ ኃይል ነው ሲሉም ደምድመዋል። ከኤርትራ ጋር ሰላም ፈጥረናል፣ ከአማራም ጋር የምንፈልገው ሰላም ነው ሲሉ የተደመጡት ዶክተር ደብረጽዮን ገብረ ሚካኤል ከበባን ማስወግደናል ባይ ናቸው። ዛሬ ለሀገር ውስጥ ሚዲያዎች መግለጫ የሰጡት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኤርትራ ጋር ሰላም እንፈልጋለን በማለት ንግግር ያደረጉ ሲሆን ድንበራችንም ሰላም መሆን አለበት ይላሉ። ከኤርትራ ጋር ያለው የአሁኑ የሰላም ሁኔታ ዝም ብሎ የመጣ አይደለም ሲሉ ያስረዱት የፌዴራል መንግስት ማድረግ ያልቻለውን ነው ህዝቡ ራሱ ያደረገው ማለት የሰላሙን ጉዳይ ከፌዴራል መንግስት አቅም በላይ እንደነበረም ጭምር ጠቁመዋል። በተፈጠረው ሰላም ምክንያት በድንበር ላይ ያለው ህዝባችን በቦታውን ይዞ ማረስ ችሏል የሚሉት ሊቀመንበሩ ከእንግዲህ 360 ዲግሪ አንከበብም በማለት የቀደመው ጊዜ ጦርነት ከበባን አስታውሰው ተናግረዋል። ከአማራና ከሁሉም ጋር ሰላም መፍጠር እንፈልጋለን ያሉት ዶክተር ደብረጽዮን የተፈጠረው የትግራይና የኤርትራ ግንኙነት ለጦርነት ሊሆን አይችልም፣ ከሰላም በቀር ሌላ ሴራም የለም ሲሉ ተደምጠዋል። የተፈናቀሉ ዜጎች ወደ ቀያቸው እንዳይመለሱና የትግራይ ሉዓላዊ ግዛት እንዳይመለስ እያደረገ ያለው የፌዴራል መንግስት ነው ማለት የከሰሱት የህወሓት ሊቀመንበር ሁሉንም ነገር ለማስተካከል ፓርቲያቸው ከትግራይ ጊዜያዊ አስተዳደር ጋር በመመካከር እየሰራ መሆኑን በይፋ ተናግረዋል። ተፈናቃዮችና የትግራይ ሉዓላዊ አስመልክተው ሲናገሩ በጦርነት ውስጥ የተሳተፉትና ወንጀል የሰሩ ከ100,000 በላይ ሰዎችና ሰፋሪዎች እንዲሁም ታጣቂዎች መውጣት አለባቸው። በምዕራብ ትግራይ ያለው የብልጽግና አካል የሆነው የአማራ አስተዳደር መፍረስ አለበት ሲሉም ተናግረዋል። ይህ እስካልተደረገ የተፈናቀሉ ዜጎች መመለስ አይቻልም። ይህ ደግሞ የፌዴራል መንግስት ኃላፊነት ነው። ይህ እንዳይሆን ደግሞ ፌዴራል መንግስቱ እያደናቀፈ ነው ሲሉ ከሰዋል። ጨምረውም እኛ ይግቡ ብለን ተፈናቃዮች እንዳይገቡ በህወሓት ከለከላቸው የሚለው አባባል ተቀባይነት የለውም በማለት የአብይ አህመድና መሰል ሰዎችን ንግግር ተቃውመዋል። ደብረ ጽዮን እያልን ያለነው በመረጃ እንነጋገር ነው። የእኛ ኃላፊነት ተፈናቃዮቻችን ዝግጁ ማድረግ ነው። ይህ ደግሞ አድርገናል፣ ተፈናቃዮች ዝግጁ ናቸው ሲሉ ተደምጠዋል። የፕሪቶሪያ ስምምነት አስመልክቶ የተናገሩት ዶክተር ደብረጽዮን አደራዳሪ አካላት የፕሪቶሪያ ስምምነት ተግባራዊ እንዲሆን በቂ ጫና አላደረጉም በማለት የወቀሱ ሲሆን ተደራዳሪዎችም ኃላፊነታቸው እንዲወጡ ጠይቀዋል። የህወሓቱ ሊቀመንበር በመግለጫቸው የፓርቲያቸው የፕሮግራም ለውጥ ያደርጋል ሲሉም ተደምጠዋል። ህወሓት የፕሮግራምና የአመራር ማሻሻያ እንደሚያከናውን የተናገሩት ዶክተር ደብረጽዮን ለዚህም ሪፎርሙን የሚደግፍ ጥናት በተለያዩ ባለሙያዎችና ምሁራን ተዘጋጅቶ በቅርቡ ውይይት ይደረግበታል ብለዋል። ህወሓት የትግራይን ብሔራዊ ጥቅም ለማስጠበቅ ከትግራይ ብሔራዊ ፓርቲዎች ጋር በጋራ እየሰራ ነው ያሉት ሊቀመንበሩ የፓርቲው አጠቃላይ ለውጥ በሂደት የሚገለጽ ነው ሲሉም ተደምጠዋል። አርበኛ ዘመነ ካሴ አንድ ግዙፍ አማራዊ ድርጅት እንዲፈጠር ጥሪ አቀረበ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተባብሶ ቀጥሏል። በጎጃም ሸዋና ጎንደር የተለያዩ አካባቢዎች በቀጠለው ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። የፋኖ አመራሩ አርበኛ ዘመነ ካሴ በዛሬው ዕለት ባስተላለፈው መልእክት እንደ ፋኖ በጋራ በመምከር ግዙፍ አማራዊ ድርጅት እንዲፈጠር ጥሪ አቅርቧል። ዘመነ ካሴም እንደ ፋኖ በራችን የጎንዮሽ የመልእክት መለዋወጫ መንገዶችም ዘግተን እንምከር፣ በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመንክዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሁፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን ሲል አስታውቋል። ያሉት አራት የአውራጃ የፋኖ አደረጃጀቶች የብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው 44 ዓመት በየቀኑ ቢሰበሰቡም አራት ክንድ ወደፊት አይራመዱም ያለው አርበኛ ዘመነ ካሴ እንደ ፋኖ እንምከር፣ መፍትሄው ይህ ብቻ ነው ሲል ጥሪ አቅርቧል። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ፣ የሚቆስለው ደግሞ ዳሞት ተሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለውን ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል። መፍትሄው እንደ ፋኖ በጋራ መምከርና መወያየት ነው ሲል ነው የፋኖ አመራሩ ዘመነ ካሴ ጥሪ ያቀረበው። በሌላ በኩል ዛሬም በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ተባብሶ ቀጥሏል። በጎጃምና ሸዋ ጎንደር የተለያዩ አካባቢዎች የቀጠለው ውጊያ ዛሬ ከባድ ነው ተብሏል። በጎጃም ቀጠና ጎዛምን ወረዳ ሰቢትና ፈንዲቅ አካባቢ የፋኖ ኃይሎች በከፈቱት ውጊያ 30 የአገዛዙ ጦር አባላት የሞትና የአካል ጉዳት ደርሶባቸዋል ሲሉ የፋኖ የመረጃ ምንጮች ጨምረው ነግረውናል። በውጊያው አንድ የአገዛዙ ጦር አመራርን ጨምሮ በርካቶች መቁሰላቸውን የተሰማው። በተመሳሳይ በትላንትናው ዕለት በፋግታ ለኮማ ወረዳ አዲስ ቅዳም ከተማ ሰርገው የገቡ የፋኖ ኃይሎች የአገዛዙ ካድሬዎችን ይዘው ወጥተዋል ነው ያሉት መረጃ ምንጮቻችን። የፋኖ ኃይሎች ወደ ከተማዋ በገቡበት ጊዜ የአገዛዙ ጦር አባላት ሸሽተው አዲጉሚ ተራራ ወደሚገኘው ምሽግ ገብተው ነበርም ተብሏል። በተያያዘም በደቡብ ጎንደር ዞን ሊቦ ከምከም ወረዳ አምቦ ሜዳ ቦረን መስክ ላይ ድል ተቀናጅተናል ሲሉ የፋኖ ኃይሎች በይፋ አስታውቀዋል። ነሐሴ 1 2017 ዓ.ም የአገዛዝ ጦር በሌሊት ከእብናት ከተማ በመነሳት ቦረን መስክ ላይ የፋኖ አባላትን ከበባ ውስጥ ለማስገባት መሞከሩን ተከትሎ ነው ፋኖ ከበባውን በመስበር በአገዛዝ ጦር ላይ ከባድ ጉዳት አርሰናል ሲል ያስታወቀው። የፋኖ ኃይሎች እንደሚሉት ከሆነ ውጊያው የጨበጣ ነበር የሚሉ ሲሆን በአሁኑ ሰዓት ታዲያ በአገዛዙ በኩል ከ45 በላይ ወታደሮች የሞትና የአካል ጉዳት ሲደርስባቸው በፋኖ አባላት ላይ ጉዳት ተመዝግቧል ሲሉ ደግሞ የአካባቢ ነዋሪዎች ነግረውናል። የአገዛዙ ጦር ከፍተኛ ጉዳት ማስተናገዱን ተከትሎ ወደ አዲስ ዘመንና እብናት ከተሞች መሸሹን ተከትሎ ውጊያው መቆሙ የታወቀ ሲሆን ሶስት ከውጊያው ጋር ተሳትፎ ያልነበራቸው ንጹሐን ነዋሪዎችን በአገዛዙ ወታደሮች ተገድለዋል ሲሉ የመረጃ ምንጮች ነግረውናል። በዛሬው ዕለትም በዞኑ ስማዳ ወረዳ የካሳና አርቢት የተባሉ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መቀስቀሱን ነው የፋኖ የመረጃ ምንጮች ጨምሮ የነገሩን። በተመሳሳይ በሰሜን ጎንደር ዞን ጠገዴ ወረዳ ቅራቅር ከተማ ዙሪያ የሰፈረው የአገዛዙ ጦር ላይ የፋኖ ኃይሎች በከፈቱት ውጊያ ሰብአዊና ቁሳዊ ጉዳት መድረሱ ታውቋል። የፋኖ ኃይሎች በጥቂት አካባቢዎች የአገዛዙ ጦር ካምፕ አድርጎ ከተጠቀምባቸው ስፍራዎች ውጭ ቀጠናውን ጊዜያዊ ህዝባዊ አስተዳደር በማቋቋም እያስተዳደሩት እንደሚገኙ የመረጃ ምንጮች ነግረውናል። በተመሳሳይ በክልሉ ሰሜን ሸዋ ዞን ደነባ ቀጠና አማጉሊት በተባለ አካባቢ በተደረገ ውጊያ ድል አስመዝግበናል ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። በሌላ በኩል የአገዛዝ ጦር ሰሜን ምዕራብ እዝ ጽንፈኛና ዘራፊ ሲል የጠራውን ኃይል ስጋት ወደማይሆንበት ደረጃ ደርሼዋለሁ ብሏል። ላለፉት 2 ዓመታት በአማራ ላይ ጦርነት ከፍቶ የሚገኘው የአገዛዝ ጦር በተደጋጋሚ ጽንፈኛ በሚል የፈረጀው የፋኖ ኃይሎችን በተመለከተ አከርካሪያቸውን ሰበርናቸው፣ በተናቸው፣ ስጋት ወደማይሆኑበት ደረጃ ደረስናቸው መሰል ንግግሮች ሲያደርጉ ቢደመጡም በክልሉ የሚደረገው ውጊያ ግን በየዕለቱ ከፍተኛ ሰብአዊና ቁሳዊ ጉዳት እያደረሰ ቀጥሏል። በሌላ በኩል ማዕከላዊ ጎንደር ዞን በለሳ ቀጠና የተሰማራው የአገዛዙ ጦር 51ኛ ክፍለ ጦር አንድ ከፍተኛ ወታደራዊ መኮንን ጨምሮ 31 ወታደሮች፣ አንድ ሞርታርና 27 የቡድንና የነፍስ ወከፍ የጦር መሳሪያዎች እንደታጠቁ የፋኖ ኃይሎችን መቀላቀላቸውን ኢትዮ ኒውስ አረጋግጣለች። ይህን ተከትሎም በቀጠናው በአገዛዙ ጦር አመራሮችና ብልጽግና ባለስልጣናት ዘንድ መደናገጥ ተፈጥሯል ሲሉ ነው የመረጃ ምንጮቻችን ጨምረው የነገሩን። የሱዳን አዲሱ ጠቅላይ ሚኒስትር ወደ ካይሮ አቅንተው መምከራቸው ተሰማ። ካይሮ ባወጣችው መግለጫ ከሱዳን ጋር ሆና በኢትዮጵያ ላይ ጥቅሟን ለማስጠበቅ እንደምትጥር ከጠቅላይ ሚኒስትሩ ጉብኝት በኋላ ይፋ አድርጋለች። በቅርቡ የተሾሙት የሱዳን ጠቅላይ ሚኒስትር ዶክተር ከማል እንድሪስ የመጀመሪያውን የውጭ ጉብኝታቸውን በግብፅ አድርገው ትላንት ካይሮ ውለዋል። ሚኒስትሩ ይህንን ጉብኝት እንዲያደርጉ ከግብፅ ግብዣ የቀረበላቸው ሰኞ ዕለት የነበረ ቢሆንም ይህን ጉብኝት ምክንያቱ ባልታወቀ ሁኔታ መሰረዙን በዕለቱ ተሰምቷል። ዶክተር ከማል በትላንትናው ዕለት ካይሮ ገቡ የተባለ ሲሆን ከግብፅ የተለያዩ ባለስልጣናት ጋራም ግልጽ ውይይት አድርገዋል ተብሏል። በመጀመሪያ ያገኙት የግብፅ አቻቸው ጠቅላይ ሚኒስትር ሙስጦፋ ማድቡሊ ሲሆኑ ውይይታቸውን ፍሬያማ እንደነበረ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ በዝርዝር አስቀምጧል። የግብፅ ጠቅላይ ሚኒስትር ጽሕፈት ቤት በመግለጫው ኢትዮጵያ ዓለም አቀፍ ሕግን በመጻረር እየወሰደች ያለችውን የተናጠል እርምጃ እንቃወማለን ሲሉ ከሱዳኑ አቻቸው ጋር ተወያይተናል ብለዋል። የአባይ ተፋሰስ ሀገራት የትኛውንም አካል በማይጎዳ መልኩ ትብብራቸውን ማጠናከር ይኖርባቸዋል። በሱዳን መልሶ ግንባታም ላይ እንሳተፋለን ይላል የጠቅላይ ሚኒስትር ጽሕፈት ቤት መግለጫ። ግብጽ በተለያዩ ጊዜያት በሱዳን ውስጥ ያላትን የፖለቲካ እጅ እንዳይቆረጥባት ለማድረግ በተለያዩ መንገዶች የቀጠለች ሲሆን አሁንም ከሱዳን ወታደራዊ ኃይል ጋር በመሆን አሁን ላይ አዲስ የተሾሙትን ጠቅላይ ሚኒስትር ጨምሮ መንግስቷን ደግፋለሁ ብላለች። በዚህም ለሱዳን መረጋጋት የምናደርገው ድጋፍ ይቀጥላል ይላል መግለጫው። የሱዳን ጠቅላይ ሚኒስትር በመቀጠልም ከፕሬዚዳንት አብዱልፈታህ አልሲሲ ጋር የተገናኙ ሲሆን በዚህ ወቅትም ሁለቱ ሀገራት ግንኙነታቸውን ለማጠናከር ተስማምተዋል ተብሏል ዘገባዎቹ። የኢትዮጵያ መንግስት በሱዳን ውስጥ እጁን አስገብቶ ልክ እንደ ግብጽ በውጊያ ላይ የተሳተፈ ሲሆን RSF የተሰኘውን ፈጥኖ ደራሽ ኃይል በመደገፍ ከአረብ ኤምሬት ጋር ሲሰለፍ፣ ግብጽ ደግሞ የአልቡርሃንን ጦር በመደገፍ በአሁኑ ሰዓት ካርቱምን ጨምሮ አዲስ መንግስት እያደራጀች ትገኛለች። በዚህም ዋነኛው አጀንዳ የሆነውን በኢትዮጵያ ውስጥ ጥቅም አለ የምትለውን የህዳሴ ግድብ ጉዳይ ከአዲሱ ጠቅላይ ሚኒስትር ጋር መክሬበታለሁ ስትል አስታውቃለች። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁን የጋዛ ከተማ ወረራ እቅድን አጽድቋል። ጉዳዩ በመላው ዓለም አነጋጋሪ ሆኗል።
ሐማስ ትጥቅን ማስፈታትና ከጋዛ አስተዳዳሪነቱ ማስወገድ ጨምሮ አምስት መርሆችን ይዟል የተባለው ጦርነቱ የመቋጨት እንዲሁም የጋዛ ከተማን ወረራ እቅድ የጸደቀው አርብ ዕለት ነው። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስ መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ ይፋ አድርጓል። የጠቅላይ ሚኒስትር ጽሕፈት ቤት ኔታንያሁ አሁን ላይ በካቢኔው በአብላጫ ድምጽ የጸደቀላቸው የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆች እቅዶችን ዝርዝር ያለ መግለጫ አውጥተዋል። የእስራኤል መከላከያ ሚኒስትር የጋዛ ከተማን ለመቆጣጠርና ከጦርነቱ ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታን ለመስጠት ይዘጋጃል ይላል መግለጫው። የእስራኤል መከላከያ ጦርነቱን ለመቋጨት መርሆችን ያላቸው ጉዳዮችን በዝርዝር አስፍሯል ተብሏል። አምስቱ ተብሎ የተዘረዘሩት ሐማስ ትጥቅ ማስፈታት፣ ሁሉም ታጋቾች መመለስ፣ በህይወት ያሉትንም እንዲሁ የሞቱትንም አስክሬኖቻቸውን ጨምሮ የጋዛ ሰርጥን ከወታደራዊ ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነውን አማራጭ የሲቪል መንግስታት ምስረታ ያካተተ ነው ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶቻቸውን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታችን ለማረጋገጥ ሐማስን ለማስወገድ እንዲሁም ህዝቡን ነጻ እንዲሆን የጋዛን አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንን አስተዳደር የሚረከበው ሐማስ ወይም የእስራኤል መጥፋት የሚደግፍ አይሆንም ብለዋል። ራሳችንን ነጻ አውጥተን የጋዛን ህዝብ ከሐማስ አስከፊ ሽብር ነጻ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁ ሆኖም እስራኤል ጋዛን ጠቅልላ ማቆየትም ሆነ እንደ አስተዳዳሪ መቆየት አትፈልግም ይላሉ። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅድ ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናትን ገልጸዋል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የቀሩት ታጋቾች ህይወት የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቫ ጄንካ የተባበሩት መንግስታት ጸጥታው ምክር ቤት ማክሰኞ በነበረው ስብሰባ ላይ በይፋ ተናግረዋል። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆኑ የጋዛ ሰርጥ ወታደራዊ ቀጠና ወይም ደግሞ ጋዛውያን በአስገዳጅ የተፈናቀሉበት ቦታ እንደሆነ ማሳውቋል። ለጥቂት ጊዜ የቆየ የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈረጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ህዝብ መካከል 90% ወይም 2.1 ሚሊዮን ህዝቡ ተፈናቅሏል ተብሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን በርካቶችን በተጨናነቀና በአስከፊ ሁኔታ ውስጥ ይገኛሉ ነው የተባለው። የእስራኤል ጦር በጋዛ የሚኖሩ የፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠቱንም ከዚህ ቀደም ቢቢሲ ዘግቧል ብለን መዘገባችን ይታወሳል።